አምላካችን ኢየሱስ ክርስቶስ አምላክነቱን የገለጸበት፣ አይመረመሪነቱን ያስረዳበት፣ ባህሪውን ቢገልጽ ማንም ፍጡር ለቅጽበት እንኳ ከፊቱ መቆም እንደማይችል ያስረዳበት፣ በእርሱ ዘንድ የሰው ልጆች እንደ ቀለምሲሰ እሳት እንደሆኑ ያስረዳበት በዓል ነው።
በቃና ዘገሊላ።
ሚዲያ ቤተሰቦች እንደምን ሰነበታችሁ? በዚህ ሚዲያ እንግዲህ እንደሚታወቀው ቃለ እግዚአብሔር በየሳምንቱ በየጊዜው እናቀርብላችኋለን፣ እንማማራለን። ሰሞኑን ጾመ ማርያም የፍልሰቷ ጾም ናት። ይህን ምክንያት በማድረግም በየዓመቱ በሊቃውንት አባቶቻችን የሚተረጎመውን ውዳሴ ማርያም ትርጓሜ በሚዲያችን እኛም ወደ እናንተ ስናደርስላችሁ ቆይተናል። ዛሬ ደግሞ እንደሚታወቀው የቡሄ በዓል የሚባለው በሀገራችን በቤተ ክርስቲያናችን በትልቁ የሚታወቀው የሚከበረው ከተሳቱ ማለትም ከዘጠኙ አበይት በዓላት መካከል አንዱና ታዋቂው የሆነው በዓለ ቡሄ ወይም በዓለ ደብረ ታቦር የሚባለው በዓል ላይ ነው የምንገኘው። ስለዚህ ስለ በዓሉ እንዳው ቡሄ ማለት ምንድን ነው? ደብረ ታቦር ማለት ምንድን ነው? ለምን እናከብረዋለን? የሚለውን መጽሐፍ ቅዱስ የሚነግረንን፣ ቅዱስ መጽሐፍ የሚመሰክርልንን፣ ያስተማረንን ትንሽ እንማማራለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አድማጮቻችንና የሚዲያችን ቤተሰቦች ደግሞ ትምህርቱን አዳምጣችሁ ሕይወታችሁን እንድትገነቡበት፣ ክርስቲያናዊ ሕይወታችሁን እንድትገነቡበት፣ የንስሐ ሕይወታችሁን እንድታጠነክሩበት፣ ወደ ቅዱስ ሥጋው ወደ ክቡር ደሙ እንድትቀርቡበት፣ ይበልጥ ምስጢረ እግዚአብሔር እንዲገለጽላችሁ እንደነ ቅዱስ ጴጥሮስ፣ እንደነ ቅዱስ ያዕቆብ፣ እንደነ ቅዱስ ዮሐንስና እንደ ቅዱሳን ነቢያት ሆናችሁ ወደ እግዚአብሔር እንድትቀርቡ ለማስተማርና ለመግለጽ ለማሳሰብ ያህል ነው ዛሬ የመጣ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅድም እንዳልኋችሁ በመግቢያዬ ላይ ዛሬ ደብረ ታቦር የሚባለው ታላቁ የቤተ ክርስቲያናችን በዓል ነው። ደብረ ታቦር ምንድን ነው? ማን ነው? እንደው ደብረ ታቦር ምንድን ነው የሚለውን እንነሳና ደብረ ታቦር ማለት በኢየሩሳሌም የሚገኝ ተራራ፣ ደብር ማለት ተራራ ማለት ነው። ታቦር ማለት የተራራው መጠሪያ ስሙ ነው። ተራራ ማለት ነው። ደብር ማለት ተራራ፣ ትልቅ ከፍ ያለ ቦታ፣ ከፍ ያለ ሸንተረር፣ ተራራ፣ ትልቅ ቦታ ማለት ነው። ታቦር ያልኋችሁ ደግሞ ቅድም እንዳሉት የተራራው መጠሪያ ስሙ ነው፣ መለያ ስሙ ነው፣ ተለይቶ የሚታወቅበት ስሙ ነው። ስለዚህ በዚያ ተራራ አምላካችን መድኃኒታችን ኢየሱስ ክርስቶስ ታላቅ ስራ ሰርቶበታል። ታላቅ ተአምር ፈጽሞበታል። ታላቅ ክንውን አድርጎበታልና እሱ ምንድን ነው? አምላካችን ኢየሱስ ክርስቶስ በቂሳርያ በምትባል አካባቢ ወንጌልን እያስተማረበት በነበረበት ጊዜ ሐዋርያትን የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። ከሐዋርያት መካከል እንግዲህ ብዙዎቹ ህዝቡ ስለ ኢየሱስ ክርስቶስ የሚያውቁትን የተገነዘቡትን ያላቸውን አመለካከት ሐዋርያት ተናገሩ። ምን ብለው? አንዳንዶቹ ቅዱስ ሙሴ ነቢየ እግዚአብሔር ሊቀ ነቢያት ሙሴ ነው የሚሉ አሉ። አንዳንዶቹ ኢያሱ ነው የሚሉ አሉ። አንዳንዶቹ ኤርሚያስ ነው የሚሉ አሉ። አንዳንዶቹ ኢሳይያስ ነው የሚሉ አሉ። ሌላዎቹም የተለያየ የተለየ ነቢይ ነው የሚሉ አሉ። የሚለውን ህዝቡ የሚያወሩትን፣ ህዝቡ ስለ ኢየሱስ ክርስቶስ የሚያምኑትን የሚያውቁትን ነገር ወይም የሚገልጹትን ሐዋርያት ተናገሩ። ከዚህ አምላካችን ኢየሱስ ክርስቶስ ይህን ካዳመጠ በኋላ እናንተስ ማን ትሉኛላችሁ ብሎ ሐዋርያትን ሲጠይቃቸው ቅዱስ ጴጥሮስ አንተ የሕያው እግዚአብሔር የእግዚአብሔር አብ የባሕርይ ልጁ ሕያው ባሕርይ ኢየሱስ ክርስቶስ ነው ብሎ መሰከረ። የኢየሱስ ክርስቶስን የባሕርይ አምላክነት፣ የኢየሱስ ክርስቶስን ዘላለማዊ ሕልውና፣ የኢየሱስ ክርስቶስን ወልደ አብነት፣ ቀዳማዊነቱን፣ ማዕከላዊነቱን፣ ዳህራዊነቱን፣ ወልደ አብ ወልደ ማርያም መሆኑን፣ በተዋህዶ መክበሩን ይህን ቅዱስ ጴጥሮስ መሰከረ። ያን ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ብሎታል? ጴጥሮስ ሆይ፣ ይህን የተናገረውን ነገር ሥጋዊ ደማዊ መምህር መምህር የገለጸልህ አይደለም። ከምድራዊ መምህር ያገኘኸው አይደለም። ከኦሪት ሕግም ያገኘኸው አይደለም። እንዲሁ ሥጋዊ አእምሮህ አግዞ ያገኘኸው በሥጋዊ አእምሮህ ተመራምረህ ያገኘኸው እውቀት አይደለም። ይህን የገለጸልህ የሰማይ አባቴ ነው፣ እግዚአብሔር አብ ነው ብሎ ቅዱስ ጴጥሮስን እምነቱ ፍጹም እንደሆነ፣ የመሰከረው ነገር ትክክል እውነት እንደሆነ ገለጸ። ስለዚህ አምላካችን ኢየሱስ ክርስቶስ ያን ጊዜ ጴጥሮስ ሆይ አንተ አለት ነህ፣ አንተ ብፁዕ ነህ፣ በአንተ አለትነት ላይ በአንተ ብፅዓን ላይ ቤተ ክርስቲያኔን መሰርታታለሁ ብሎ ቃል ኪዳን ሰጠው። እንዲሁ የመንግሥተ ሰማያትን ቁልፍ ሰጠው። በምድር ያሰረው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል የሚለውን አምላካዊ ስልጣን አምላካዊ ቃል ሰጠው ማለት ነው። ስለዚህ እንግዲህ ይህ በሆነ በሳምንቱ፣ ይህ በሆነ በሳምንቱ ወንጌላት ይህን ቃል ሲገልጹት ይህ ቅዱስ ማቴዎስ በሰባተኛው ቀን ከ6 ቀን በኋላ ይለናል። ከ6 ቀን በኋላ ምን ከመቼ ጀምሮ ተቆጥሮ ነው ስንል 6 ቀን የተባለው ቅድም ከተናገርነው ማለትም በቂሳሪያ የሰውን ልጅ ማን ይሉታል ሰዎች የሚለው ጥያቄ በተጠየቀ ከስድስተኛው ቀን በኋላ ወይም በሰባተኛው ቀን ብሎ ቅዱስ ማቴዎስ ጽፎልናል። ቅዱስ ማርቆስ ደግሞ በስድስተኛው ቀን ብሎ ጽፎልናል። እንዲሁ ቅዱስ ሉቃስ ደግሞ በስምንተኛው ቀን ብሎ ጽፎልናል። መቼም አምላካችን ኢየሱስ ክርስቶስ በተለያየ ጊዜ ተገልጾ አይደለም። የተገለጸውም አንድ ቀን ነው። ለሐዋርያት የተገለጸላቸው የወጣው ወደ ደብረ ታቦር ተራራ አንድ ቀን ነው። ወንጌላውያን ግን በሶስት አይነት አገላለጽ ሲገልጹት የተለያየ ሊመስለን ይችላል። ነገር ግን የተለያየ አይደለም፣ አንድ ነው። ቅዱስ መጽሐፍ እንደሚነግረን አንድ ነው። ቅዱስ ማቴዎስ በሰባተኛው ቀን ማለቱ የወጡበትን ቀን ወጥተው በተራራው የሰነበቱ 6 ቀን ነው። በተራራው የሰነበቱ ማለትም በተራራው ወጥተዋል። ነገር ግን የወጡበትን ቆጥሮ ቅዱስ ማቴዎስ በሰባተኛው ቀን አለ። ከዚህ ጥያቄው ከተጠየቀበት ቀን ጀምሮ እስከወጡበት ቀን ሲቆጠር 7 ቀን ይሆናል። እንዲሁ ደግሞ ያን አስቦ ነው ቅዱስ ማቴዎስ በሰባተኛው ቀን ያለ። ቅዱስ ማርቆስ ደግሞ በስድስተኛው ቀን ማለቱ የወጡበትና የወረዱበትን ቀን አልቆጠረም። ቅዱስ ሉቃስ ደግሞ የወጡበትንም የወረዱበትን ቀን እንደገና ደግሞ ከቂሳርያ ጀምሮ ጥያቄ ከተጠየቀበት ቀን ከዚያ ከጥያቄዋ ቀን ጀምሮ የወጡበትንም ቀን ቆጥሮ የወረዱበትንም ቀን ቆጥሮ ቅዱስ ሉቃስ በስምንተኛው ቀን ብሎናል። ይህን ነው። ስለዚህ አምላካችን ኢየሱስ ክርስቶስ እንግዲህ በዚህ ዕለት ወደ ደብረ ታቦር ተራራ ከ12ቱ ሐዋርያት ሦስቱን ይዞ ወጣ። ማንና ማንን? ቅዱስ ጴጥሮስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን። ወአመ ሰዱስ ዕለት ወአመ ሰዱስ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለዮሐንስ ወለያዕቆብ እኁሁ። ከ6 ቀን በኋላ ወይም በስድስተኛው ቀን አምላካችን ኢየሱስ ክርስቶስ ቅዱስ ጴጥሮስን፣ ያዕቆብን፣ ዮሐንስን ወደ ረጅም ተራራ ይዟቸው ወጣ። ወአዕረጎሙ ደብረ ነዋኅ ይላል። ወደ ረጅም ተራራ ይዟቸው ወጣ። ወተወለጠ ራእዩ፣ በዚያም ልብሱ መልኩ እንደ በረድ ነጭ ሆነ። መልኩ ተለወጠ፣ እንደ በረድም ነጭ ሆነ ይለናል። እንግዲህ የደብረ ታቦር ተራራ አምላካችን በዚያን ጊዜ ደግሞ ቅዱስ ሙሴና ነቢየ እግዚአብሔር ቅዱስ ኤልያስ እየተነጋገሩ መጥተው ነበረ። አምላካችን ኢየሱስ ክርስቶስ አምስቱን ሐዋርያት ነው ወደ ደብረ ታቦር ይዟቸው የወጣ። ማለትም ሦስቱን ሐዋርያት፣ ሁለቱን ነቢያት። በዚያ ብርሃነ መለኮቱን የገለጸላቸው፣ በዚያ የባሕርይ ክብሩን የገለጸላቸው። እነሱ ግን ደንግጠው ወድቀዋል። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ የባሕርይ ክብሩን መወሰን ማየት የባሕርይ ክብሩን እየተመለከቱ ቅጽበት እንኳ መቆም የሚቻለው ፍጥረት እንደሌለ ለመግለጽ ነው። እንደሌለ ለመግለጽ ነው። ስለዚህ ከ12ቱ ሐዋርያት ሦስቱን፣ በብሉይ ኪዳን ከነበሩ ነቢያት ደግሞ ሁለቱን አምጥቶ አምስቱን ነው ብርሃነ መለኮትን የገለጸላቸው። ለምን ከነቢያት ከሐዋርያት አደረገ? ከነቢያት ሁለቱን ከሐዋርያት ሦስቱን ለምን አደረገ ብለን ስንመለከት በቤተ ክርስቲያን ብሉይ ኪዳንም ሐዲስ ኪዳንም እንዲመሰጠርባት እንዲነገርባት ለማጠየቅ ነው። አንድ። ሁለተኛ ደግሞ ያቺ ደብረ ታቦር የተባለው ተራራ የመንግሥተ ሰማያት ምሳሌ ነው። መንግሥተ ሰማያትን በብሉይ ኪዳን የነበሩ አማኞች ሕዝበ እግዚአብሔር የሚባሉት እስራኤል፣ ነቢያተ ጽድቅ፣ ካህናተ ጽድቅ የሚባሉት፣ እንዲሁ በአዲስ ኪዳን ያሉ ሐዋርያትና የሐዋርያትን የመሰሉ እንደሚወርሷት መንግሥተ ሰማያትን ለማጠየቅ ለማስተማር ነው። ስለዚህ እንዲሁ ከነቢያት ድንግል አለ፣ ከነቢያት ያገባ አለ፣ ከሐዋርያት ድንግል አለ፣ ከሐዋርያት ያገባ አለ። እነ ቅዱስ ጴጥሮስን ስንመለከት ትዳር የነበራቸው ናቸው። እነ ቅዱስ ዮሐንስን ስንመለከት ድንግላዊ ነው ቅዱስ ዮሐንስ። ከነቢያትም ሙሴ በትዳር የኖረ ነው። ኤልያስ በድንግልና የኖረ ነው። ስለዚህ ቅድም እንዳልኋችሁ ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን በድንግልና የሚኖሩም በማዕሰብነት ወይም ደግሞ በጋብቻ ተወስነው የሚኖሩም በቤተ ክርስቲያን ውስጥ እንደሚኖሩ፣ ቤተ ክርስቲያን እንደሚያገለግሉ፣ ቤተ ክርስቲያን እንደሚባርኩ፣ እንደሚቀድሱ ለመግለጽ ለማሳየት ነው። መንግሥተ ሰማያትን ደናግላንም ማዕስባንም እንደሚወርሷት ለማጠየቅ ነው። እንደገና ሌላው ደግሞ ነቢያት አንደኛው በአካለ ሥጋ ነው ሙሴ ማለትም ኤልያስ ይመጣ፣ ሙሴ ደግሞ በአካለ ነፍስ ነው። ይህም ራሱን የቻለ ምስጢር አለው። እንዳው ሙሴና ኤልያስ መሆናቸውስ በምን ይታወቃል ብለን ብንመለከት ደግሞ ሙሴ መሆኑ የታወቀው ሙሴ ሲወለድ በብርሃን ተጠቅሎ፣ በብርሃን ተሸፍኖ፣ በብርሃን ተጋርዶ፣ በብርሃን ተከቦ ነው። ይህ ለዘላለም የተሰጠው ክብሩ ነበርና አልተነሳውም፣ አይነሳውም። እግዚአብሔር አብሮት እንዲኖር አድርጎ ነው የሰጠው። ስለዚህ በብርሃንነቱ ሙሴ ታውቋል። ኤልያስም ደግሞ በእሳት ተጠቅሎ የተወለደ ነበርና ይህም አልተለየውም ነበርና በዚህ ኤልያስ መሆኑ ታውቋል። አንድ። ሁለተኛ ደግሞ ሙሴና ኤልያስ የሆኑ መሆናቸው የታወቀበት ምክንያት ቅድም እንደተናገሩት በዚያን ዘመን የነበሩ ሰዎች ኢየሱስ ክርስቶስን ብዙዎቹ ኤልያስ ነው ይሉት ነበረ፣ ብዙዎቹ ሙሴ ነው ይሉት ነበረ። ስለዚህ ሙሴ የኔን የሙሴን ፈጣሪ ማነው ሙሴ የሚልህ እያለ ራሱ የእርሱ አምላክ እግዚአ ሙሴ እንደሆነ ራሱ ሙሴ እየመሰከረ ጌታዬን፣ የኔን ጌታ፣ የኔን ፈጣሪ፣ የኔን አባት፣ የኔን አለኝታ፣ የኔን ጋሻ፣ የኔን ዘላለማዊ ንጉሥ ማነው ሙሴ የሚልህ? እግዚአ ሙሴ ይበሉህ እንጂ፣ ፈጣሪ ይበሉህ እንጂ፣ ጌታዬ ይበሉህ እንጂ፣ አባቴ ይበሉህ እንጂ ማነው ሙሴ የሚልህ እያለ ሙሴ እየመሰከረ መጣ። ኤልያስም እንደዚሁ እግዚአ ኤልያስ ይበሉህ እንጂ ማነው ኤልያስ የሚልህ? እግዚአ ሙሴ፣ እግዚአ ኤልያስ ይበሉህ እንጂ ማነው ሙሴ ኤልያስ የሚልህ እያለ ኤልያስም እየመሰከረ መጥቷል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድም ራሱ ጴጥሮስ መስክሮ እንደነበረ ተመልክተናል በመግቢያችን ላይ። ስለዚህ በፍጡር ቃል አምላክነቴ ተገልጾ አይቀርም፣ ራሱ እግዚአብሔር አብ ወርዶ ይመሰክርልኛል ለማለት ያ ምስክሩን ለማጽናት፣ ቅዱስ ጴጥሮስ የተናገረውን ምስክር ለማጽናት አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምመለክበት የምሰገድበት በእርሱ ህልው ሆኜ የምኖርበት አምላክነት የኢየሱስ ክርስቶስን ዘላለማዊ የባሕርይ አምላክነት፣ ዘላለማዊ ንጉሥነት፣ ወልደ አብ መሆኑን፣ ወልደ ማርያም መሆኑን ለመግለጽ ወደ ደብረ ታቦር ወጥቷል። ይህ በዓል እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘጠኝ ታላላቅ በዓላት፣ ዘጠኝ ታላላቅ ፊት አውራሪ በዓሎች ከሚባሉት አንዱ ደብረ ታቦር ነው። አምላካችን ኢየሱስ ክርስቶስ አምላክነቱን የገለጸበት፣ አይመረመሪነቱን ያስረዳበት፣ ባህሪውን ቢገልጽ ማንም ፍጡር ለቅጽበት እንኳ ከፊቱ መቆም እንደማይችል ያስረዳበት፣ በእርሱ ዘንድ የሰው ልጆች እንደ ቀለምሲሰ እሳት እንደሆኑ ያስረዳበት፣ ያስተማረበት፣ አምላክነቱን በጎላ በተረዳ የገለጸበት በዓል ነው። ከዚህ አንጻር ቤተ ክርስቲያናችን ከታላላቁ በዓላት አንዱ አድርጋ ታከብረዋለች ማለት ነው። በቤተ ክርስቲያናችን ይህ በዓል ትልቅ በዓል ነው። በዚያ ቅድም እንዳልኋችሁ ነቢያት ተገኝተዋል፣ ሐዋርያት ተገኝተዋል። ደብረ ታቦር የቤተ ክርስቲያን ምሳሌ ናት። ቅድም ተመልክተናል። እነዚህ ነቢያት ሐዋርያት በዚያ ተሰብስበው እንዲያውም ቅዱስ ጴጥሮስ አንድ ጥያቄ ጠይቆ ነበር። ጌታ ሆይ በዚህ መኖር ለእኛ መልካም ነው ብሎ። በየት? በደብረ ታቦር። ደብረ ታቦር ማን ስለነበረች? ቤተ ክርስቲያን ስለሆነች በቤተ ክርስቲያን ለእኛ መኖር መልካም ነው። በእኛ በቤተ ክርስቲያን መኖር፣ ምክንያቱም በቤተ ክርስቲያን የኖረ ሰው በጾም በጸሎት ይኖራል፣ በይቅርታ ይኖራል፣ በሰላም በፍቅር ይኖራል። ከእግዚአብሔር ጋር ይኖራል፣ ከቅዱሳን መላእክት ጋር፣ ከቅዱሳን አባቶች፣ ከቅዱሳን ሰዎች ጋር በህብረት ይኖራል። ማሕሌቱ፣ ሰዓታቱ፣ ቅዳሴው፣ ኪዳኑ ሁሉ ወንጌሉ ምግብ ነው። በወንጌል ምግብነት፣ በቅዳሴ ምግብነት፣ በማሕሌቱ ምግብነት ጸንቶ ይኖራል። አይራብም፣ አይጠማም። እኮ ነው ቅዱስ ጴጥሮስ ለእኛ በዚህ መኖር መልካም ነው። አዳራሾችን እንቀልስ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራና በዚህ መኖር ለእኛ መልካም ነው አለ። ስለዚህ ክርስቲያኖች ይሄ ቃል የሚያስተምረን እኛ ክርስቲያኖች ሁላችን በቤተ ክርስቲያን ብንኖር መልካም እንደሚሆንልን፣ እኛ በቤተ ክርስቲያን ብንኖር መልካም እንደሚሆንልን፣ መልካም ሕይወት ያማረ ሕይወት እንደሚኖረን፣ ነፍሳችን ጠግባ ተደስታ ከስግብግብነቱ ዓለም ርቀን እንደምንኖር ቅዱስ ጴጥሮስ ሲነግረን ጌታ ሆይ በዚህ መኖር ለእኛ መልካም ነው ብለዋል። ስለዚህ አምላካችን ኢየሱስ ክርስቶስ እንደ ወደ ደብረ ታቦር ለምን ወጣ የሚለውን ስንመለከት ደብረ ታቦር ምሳሌ ተነግሮለታል፣ ትንቢት ተነግሮለታል፣ ምሳሌ ተመስሎለታል። ትንቢቱ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ ተብሎ ተነግሯል። ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ወይሴብሑ ለስምከ ስምህንም ያመሰግናሉ ተብሎ ትንቢት ተነግሯል በመዝሙረኛው ዳዊት አስቀድሞ ማለት ነው። ሌላው ደግሞ ምሳሌ ባርቅ የተባለው ነቢይ፣ ባርቅ የተባለው መስፍን በዚያ ሲሳራ የሚባለውን አሕዛባዊ ንጉሥ፣ አረማዊ ንጉሥ ድል ነስቶበታል በዚህ ቦታ። ይህ ነው ምሳሌው። እንዳው ምስጢሩሳ ምንድን ነው ብለን ከተመለከት ያ ሲሳራ በዚያ ድል እንደነሳ፣ ሲሳራን ድል እንደነሳበት ባርቅ አምላካችን መድኃኒታችን ኢየሱስ ክርስቶስም በቅዱስ ጴጥሮስ ልቡና አድሮ የነበረውን ስጋዊ ሐሳብ፣ ስጋዊ ስሜት፣ ስጋዊ ፍላጎት በቅዱስ ዮሐንስና በቅዱስ ያዕቆብ አድሮ የነበረውን ስጋዊ ፍላጎት፣ ስጋዊ የሹመት መውደድ ፍቅረ ሲመት እርሱን ድል ለመንሳት በዚያ ተራራ ወጥቷል ማለት ነው። ሌላው ደግሞ ቅድም እንደተናገሩት ደብረ ታቦር የቤተ ክርስቲያን ምሳሌ ናት። መቼም ደብረ ታቦር ትልቅ ተራራ ነው ብያቸዋለሁ። ደብረ ታቦር የመንግሥተ ሰማያት ምሳሌ ናት። የመንግሥተ ሰማያት ምሳሌ ናት።